ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ሰኞ ሐምሌ 12 ቀን 2013 ዓ.ም የዕለቱ ዜናችን ነው። ከሁሉ አስቀድመን የኢትዮጵያ ታላቁ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት በስኬት በመጠናቀቁ ለመላው ኢትዮጵያውያንና የኢትዮጵያ ወዳጆች እንኳን ደስ አላችሁ ደስ አለን ለማለት እንወዳለን። በተከታይ የዕለቱ ዋና ዋና ዜናዎቹን እናሰማችሁ። ሱዳን ከኢትዮጵያ በጉልበት በወሰደችው መሬት ላይ ገበሬዎቿን ማስፈር ጀምራለች። በህዳሴው ግድብ ሁለተኛ ዙር የውሃ ሙሌት ዙሪያ በርካታ ዓለም አቀፍ መረጃዎች እየወጡ ነው። ህወሓት አዲስ አበባን የጥቃት ማዕከል ለማድረግ እየተንቀሳቀሰ ነው። ጥብቅ ማሳሰቢያም ተሰጥቷል። እነዚህና ሌሎች ሀገራዊ መረጃዎች ወደ እናንተ ለማድረስ ዜናችን ዝግጁ ሆኗል። አብራችሁን ቆዩ። አሁን በቀጥታ ወደ ዝርዝር ዜናዎቹ እናመራለን። በቅድሚያ ግን ሰፊውን የዜና ሽፋን ወደ ያዘው ወደ ሁለተኛው ዙር የታላቁ ህዳሴ ግድብ የውሃ ሙሌት መረጃ እንውሰዳችሁ። የህዳሴ ግድብ ሁለተኛው ዙር የውሃ ሙሌት የተጠናቀቀ መሆኑን በኢትዮጵያ መንግስት በኩል በዛሬው ዕለት የተገለጸ ሲሆን በዚህም የግብጽ ጠብታ ውሃ ከተነካ አካባቢው ይተራመሳል፣ የግብጽ ጠብታ ውሃ ከጠብታ ደማችን ጋር እኩል ነው፣ የናይል ውሃ የህልውናችን ጉዳይ ነው፣ ናይል ብሔራዊ ደህንነትና የማይታለፍ ቀይ መስመራችን ነው ሲሉ የነበሩት ግብፃውያን በዛሬው ዕለት ሳይወዱ በግዳቸው ሰበር ዜና እያሉ የግድቡን ውሃ ሙሌት ዘግበዋል። አሃዞች እንደሚያስረዱት የህዳሴውን ግድብ ሙሌት ሙሉ በሙሉ ለማከናወን 74 ቢሊዮን ሜትር ኩቢክ ውሃ ያስፈልጋል። ከዚህም ባለፈው ዓመት የክረምት ወቅት 4.9 ቢሊዮን ሜትር ኩቢክ ውሃ ተይዟል። በዚህ ዓመት ለመያዝ ታቅዶ የነበረው 13.5 ቢሊዮን ሜትር ኩቢክ ውሃ ነበር። ሆኖም የግድቡ የቁመት መጠን በተያዘው እቅድ መሰረት ማስኬድ ስላልተቻለ የሙሌቱ መጠን 10 ቢሊዮን ሜትር ኩቢክ ውሃ መሆኑን ነው የታወቀው። ይህም ከባለፈው ዓመት የ4.9 ቢሊዮን ሜትር ኩቢክ ውሃ የውሃ መጠን ጋር ሲደመር በግድቡ ውስጥ በአሁኑ ወቅት ያለው የውሃ መጠን ወደ 14.9 ቢሊዮን ሜትር ኩቢክ ውሃ ያደርሰዋል ማለት ነው። ይህ እንግዲህ ከሚያስፈልገው ጠቅላላ የውሃ መጠን ውስጥ ወይንም 74 ቢሊዮን ሜትር ኩቢክ ውሃ ውስጥ በ2 ዓመት የተያዘው የውሃ መጠን 20% አካባቢ ነው። በዚህ የውሃ መጠን ኤሌክትሪክ ማመንጨት እንደሚቻልና የተወሰነ መጠን ወደ ማሰራጨት ስራ የሚገባ መሆኑ ታውቋል። የግድቡ ውሃ ሙሌት ከግብፅና ከሱዳን ጋር ከተፈጠረው የፖለቲካ ውጥረት ጋር በተያያዘ በዛሬው ዕለት በርካታ ዓለም አቀፍ ሚዲያዎች ሰፊ ሽፋን በመስጠት ዘግበውታል። በግድቡ ድርድርና በአመራሩ ላይ ብሎም በዓለም አቀፉ የግድብ ዲፕሎማሲ ንቁ ተሳትፎ የነበራቸው የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በማህበራዊ ትስስር ገጻቸው ላይ ባሰፈሩት ይፋዊ መግለጫ ዛሬ ሐምሌ 12 ቀን 2013 ዓ.ም የሁለተኛውን ዓመት የህዳሴ ግድብ ሙሌት ተገባዶ ውሃው በግድቡ አናት ላይ ፈሷል። ኢትዮጵያውያንና የኢትዮጵያ ወዳጆችም እንኳን ደስ አላችሁ። ይህ ውጤት ማለት ሁለት ተርባይኖችን ለማንቀሳቀስ የሚያስፈልገውን የውሃ መጠን ይዘናል ማለት ነው። በዘንድሮ ዓመት እየዘነበ ያለው ውሃ መጠን እጅግ ከፍተኛ ነው። ይህ ከፈጣሪ የተሰጠን ጸጋ ምን ያህል ትልቅ እንደሆነና እንዴት እያገዘን እንዳለ መረዳት እንችላለን። ለዚህም ምስጋና ይግባው። እዚህ ደረጃ ለመድረስ በዘንድሮ ዓመት መጠነ ሰፊ ስራ ሰርተናል። በቀጣይ ሁለቱ ተርባይኖች እንዲያመነጩ ብርቱ ስራዎች እየተሰሩ ነው። እናም ያንን በቅርብ ወራት ውስጥ በማጠናቀቅ ልፋታችንን ውጤት ላይ እናደርሳለን ሲሉ ነበር ሀሳባቸውን በጽሁፍ ያሰፈሩት። ከዚህ ውጪ በአሁኑ ሰዓት የዓለም አቀፍ ሚዲያዎች ስለ ሁለተኛው ዙር የግድቡ የውሃ ሙሌት በሰፊው እየዘገቡ ባሉበት በአሁኑ ሰዓት ኢትዮጵያ አሳሪ ስምምነት ወይንም binding agreement ከእኛ ጋር ሳትፈራረም ፈጽሞ የሁለተኛውን ዙር የውሃ ሙሌት ማከናወን የለባትም በማለት በጥብቅ ሲሞግቱ የነበሩት ግብፅና ሱዳን እስካሁን ድረስ ይፋዊ መግለጫ የሰጡበት ሁኔታ የለም። በዚሁ ሁለተኛው ዙር የግድቡ የውሃ ሙሌት ዙሪያም ጠቅላይ ሚኒስትር ዶክተር አብይ አህመድ ሁለተኛው የታላቁ ህዳሴ ግድብ ሙሌት በመጠናቀቁ እንኳን ደስ ያለን፣ ኢትዮጵያ በጽናት ትገሰግሳለች ሲሉ ለኢትዮጵያውያን የደስታ መልእክታቸውን አስተላልፈዋል። ሰሞኑን በጣና ሐይቅ በጉዞ ላይ እንዳለች በድንገት በተሰወረች ጀልባ ሕይወታቸው ያለፈ የሰባት ሰዎች አስከሬን ተገኘ። በማዕከላዊ ጎንደር ዞን ምስራቅ ደንቢያ ወረዳ በጣና ሐይቅ 13 ሰዎችን አሳፍራ በጉዞ ላይ እንዳለች በተሰወረች አነስተኛ ጀልባ ሕይወታቸው ያለፈ የሰባት ሰዎች አስከሬን መገኘቱን ፖሊስ አስታወቀ። የወረዳው ፖሊስ ጽሕፈት ቤት ኃላፊ ምክትል ኮማንደር ቸርነት አስማረ እንደገለጹት አስከሬኑ የተገኘው በሐይቁ ላይ ላለፉት 2 ቀናት በጀልባና በዋናተኞች በተካሄደ አድካሚ ፍለጋ ነው። አስከሬኑ የጣና ሐይቅ በሚያዋስናቸው በጎርጎራና አዲስጌ ድንጌ በተባለ የገጠር ቀበሌ መካከል በሐይቁ ላይ በማዕበል ተገፍተው ዛሬ ንጋት ላይ ተንሳፈው መገኘቱን አስረድተዋል። የቀሪውን የስድስት ሰዎች አስክሬን ለማግኘት ፍለጋው ተጠናክሮ መቀጠሉንም ኃላፊው ገልጸዋል።
ሱዳን ከኢትዮጵያ በጉልበት በወሰደችው የአልፋሽጋ የእርሻ መሬት ላይ ከተለያዩ አካባቢ ገበሬዎችን አጓጉዛ በቦታው ማስፈር የጀመረች መሆኗን የሱዳን ትሪቡን ዘገባ አመላክቷል። የኢትዮጵያ መከላከያ ሰራዊት ከህወሓት ጋር በፍልሚያ ላይ በነበረበት ወቅት አጋጣሚውን በመጠቀም የአልፋሽጋ አካባቢን የተቆጣጠረው የሱዳን መንግስት በአካባቢው የራሱን ኃይል እያጠናከረ ሲሆን አሁን በቦታው አርሶ አደሮችን አስፍሯል። ከ25 ዓመታት በፊት በኢትዮጵያ ሚሊሻ ቦታዎች ሲወሰድ ከአካባቢው የተፈናቀሉ ናቸው ሲል አስታውቋል። እንደ ሱዳን መንግስት ገለጻ አሁን በሱዳን ጦር ሰራዊት ቁጥጥር ስር ያለው ቦታ የዛሬ 25 ዓመታት የኢትዮጵያ ሚሊሻዎች ሲስፋፉ የያዙት ቦታ ነው። በኢትዮጵያ መንግስት በኩል ግን ይህ የሱዳን ሀሳብ ተቀባይነት የለውም። የኢትዮጵያ መንግስት ቦታው ወደ ነበረበት ሳይመለስ በድንበር ማካለል ዙሪያ ከሱዳን ጋር ለድርድር የምቀመጥበት አንዳች ነገር የለም ሲል ቀደም ብሎ አስታውቋል። የሱዳን መንግስት በበኩሉ ለድርድር የምቀመጠው በኃይል የወሰድኩበትን ቦታ የኢትዮጵያ መንግስት እውቅና ሲሰጠኝ ነው ሲል ቆይቷል። ይህም በመሆኑ ጉዳዩን በኃይል ከመፍታት ውጪ አማራጭ የለም እየተባለ ይገኛል። የኢትዮጵያ መንግስት በህዳሴው ግድብ እንደዚሁም ምዕራፉ ካልተዘጋው የህወሓት ውጊያ ጋር በተያያዘ ሙሉ ትኩረቱን ከሁለቱ ጉዳዮች ያልነቀለ በመሆኑ እንጂ በጉልበት የተወሰደውን መሬት በጉልበት የማስመለሱ ሂደት አይቀሬ መሆኑ በርካቶች እያመላከቱ ይገኛሉ። እንደ ሱዳን ትሪቡን ዘገባ ከሆነ ይኸው ገበሬዎችን ከመሃል ሀገር እያሰባሰበ ከኢትዮጵያ መሬት ላይ እንዲያሰፍሩ ኃላፊነት የተሰጣቸው ለአካባቢው አዋሳኝ ቦታ ላይ የሚገኘው የሱዳን ገዳሪፍ ግዛት አስተዳዳሪዎች ናቸው ተብሏል። ከመሃል የሱዳን አካባቢዎች እየተጓጓዙ በዚሁ የተወረረ ግዛት ላይ እንዲሰፍሩ የተደረጉ ስላሉት ሱዳናውያን አርሶ አደሮች ዙሪያ አስተያየት የሰጡት የገዳሪፍ አስተዳዳሪ ሱሊማን አሊ በዚህ ቦታ 2400 ቤተሰቦች ተጠቃሚ ይሆናሉ። ቦታውንም አርሰው እንዲጠቀሙ 114 ሚሊዮን የሱዳን ፓውንድ የሚያወጡ የእርሻ ማሽነሪዎች ለገበሬዎቹ ይታደላሉ። የሱዳን መንግስት በአካባቢው ሰፊ የመሰረተ ልማት ግንባታን እያካሄደ መሆኑን ይኸው የሱዳን ትሪቡን ዘገባ ጨምሮ አመላክቷል። ህወሓት የውጊያ ስልቱን በመቀየር ወደ ለየለት የሽብር ስራ ገብቶ አዲስ አበባን ለማመስ እየሰራ መሆኑን በመግለጽ የአዲስ አበባ ከተማ ፖሊስ ኮሚሽን ጥብቅ ማሳሰቢያ ሰጥቷል። በተለያዩ አካባቢዎች ማንነታቸውን ሰውረው መኖሪያ ቤቶችና መኝታ ቤቶችን በመከራየት ወንጀል ለመፈጸም አቅደው የሚንቀሳቀሱ ግለሰቦች ስለመኖራቸው የፖሊስ የምርመራ መዛግብት በማለትም ወንጀል ፈጻሚ ኃይሎች ራሳቸውን በአዲስ አበባ ከተማ ውስጥ እያደራጁ መሆኑን አስታውቋል። የህዝብ ደህንነትን መረበሽ ዋና ስልት እንደሆነ ከአልሻባብ በቂ ትምህርትን የወሰዱ የአልሸባብ ጁንታ ወንበዴዎች በተለያዩ የአዲስ አበባ ክፍሎች መሰማራታቸው ተረጋግጧል በማለትም የህወሓት ኃይሎች የመንግስትን ደህንነትና ፖሊስ ቁልፍ አካላት በደረሳቸው መረጃ መሰረት የከተማውን ቁልፍ የህዝብ መሰብሰቢያ ቦታዎች፣ የነዳጅ ማደያዎች፣ ታዋቂ ሆቴሎች፣ የእምነትና መዝናኛ ቦታዎችን ጨምሮ አንዳንድ መንግስታዊና የህዝብ ተቋማትን ለማጥቃት እየተንቀሳቀሱ እንደሆነ ታውቋል ብሏል። በተለያዩ ጊዜያት ከአልሸባብ ጋር በህገ ወጥ መንገድ ሲገናኙ የነበሩ የጁንታው አካላት ዋነኛ የአልሸባብ የጥፋትና ሽብር መንገዶች ከሚባሉት ውስጥ መንግስትን በተለያዩ መንገዶች ትኩረቱን መበታተን እንደሆነ ተናግረዋል። በዚህ መሰረት መሃል አዲስ አበባን መረበሽ ከሁሉ በላይ እጅግ ውጤታማ የሽብር ስልት እንደሆነ በማወቅ የተለያዩ ጸጉረ ልውጦችን ሰርጎ በማስገባት ህዝቡ በየትኛውም መልኩ ደህንነት እንዳይሰማው ለማድረግ እየተንቀሳቀሱ ነው ሲልም ፖሊስ የሴራውን አደረጃጀት አጋልጧል። በቅርቡ ለጁንታው ኃይል በተለየ መልኩ ድጋፋቸውን ሲሰጡ የነበሩት ተባባሪዎችን መንግስት እየተከታተለ ህጋዊ እርምጃ እየወሰደባቸው እንደሆነ ታውቋል። አሁን ቀሪ የጥፋት ኃይሎች በተለየ የጥፋት የቤት ስራ በመላው የከተማችን አቅጣጫ ተሰማርተዋል። አሁን ህግንና ደህንነትን የማስጠበቅ ጸጉረ ልውጦችን መከታተልና ለህግ አካላት ማሳወቅ የሁሉም ዜጋ ኃላፊነት ነው በማለትም ሁሉም የከተማችን ነዋሪ ይህንን ከፍተኛ የደህንነት አካላት የስጋት መረጃ በጥሞና በማዳመጥ በየአካባቢው የሚደረጉ እንቅስቃሴዎችን በአንክሮ እንዲከታተል ጥሪውን አቅርበዋል። ይህንን ለማሳካት በዋናነት የመኖሪያ ቤት የሚያከራዩ ግለሰቦች የመኝታ አገልግሎት በሚሰጡ ሆቴሎች፣ ፔንሲዮኖችና ተመሳሳይ አገልግሎቶች የሚሰጡ የንግድ ቤቶች ማንነታቸው በግልጽ ላልታወቁ ሰዎች ቤት እንዳያከራዩ እንዲሁም በሚያከራዩበት ወቅት የተከራዩን ማንነት የሚገልጽ የነዋሪነት መታወቂያና ሌሎች ሰነዶችን በሚገባ አረጋግጠው በመመዝገብ ይህንንም በየአቅራቢያቸው ለሚያገኙት ፖሊስ ጣቢያ ማሳወቅ እንደሚጠበቅባቸው የአዲስ አበባ ፖሊስ በጥብቅ አሳስቧል። ውድ የአንድ አፍታ ሚዲያ ተከታታዮቻችን የዕለቱ ዜናችን ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።